በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመስከረም 10 በስንክሳር ታስበው የሚውሉ በዓላትና የወንጌል ንባባት። ዘነግህ ምስባክ። መዝሙር 1 ከቁጥር 2 እስከ 3። ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ። የቅዱስ ማቴዎስ ወንጌል ምዕራፍ 12 ከቁጥር 33 እስከ 38 ያለው ኃይለ ቃል እንዲህ ይላል። ወይም ዛፉን መልካም ፍሬውንም መልካም አድርጉ፣ ወይም ዛፉን ክፉ ፍሬውንም ክፉ አድርጉ፣ ዛፍ በፍሬው ይታወቃልና። የእባብ ልጆች ሆይ፣ እናንተ ክፉዎች ስትሆኑ መልካም መናገርን እንዴት ትችላላችሁ? ከልብ የተረፈውን አፍ ይናገራልና። ደግ ሰው ከመልካም ልቡ መዝገብ መልካም ነገርን ያወጣል፣ ክፉ ሰው ግን ከክፉ ልቡ መዝገብ ክፉ ነገርን ያወጣል። እኔ ግን እላችኋለሁ፣ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን ስለ እርሱ መልስ ይሰጡበታል። ከአነጋገርህ የተነሣ ትጸድቃለህ፣ ከአነጋገርህም የተነሣ ይፈረድብሃልና። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 3 ከቁጥር 1 እስከ ፍጻሜ ያለው ኃይለ ቃል እንዲህ ይላል። እንግዲህ አይሁዳዊ የመባል ትርፉ ምንድን ነው? የግዝረትስ ጥቅሟ ምንድን ነው? በሁሉ ነገር ብዙ ነው። ነገር ግን ከዚያ አስቀድሞ የእግዚአብሔር ቃል አደራ ተሰጣቸው። የማያምኑ ቢኖሩስ የእነርሱ አለማመን ሌላውን በእግዚአብሔር እንዳያምን ይከለክላልን? አይከለክልም። መጽሐፍ በነገርህ ትጸድቅ ዘንድ በፍርድም ታሸንፍ ዘንድ ብሎ እንደ ተናገረ እግዚአብሔር እውነተኛ ነውና፣ ሰውም ሁሉ ሐሰተኛ ነውና። በእኔ ኃጢአት የእግዚአብሔር ጽድቅ ከጸና እንግዲህ ምን እንላለን? እግዚአብሔር በሰው ላይ ቅጣትን ቢያመጣ ይበድላልን? አይበድልም። የምናገረውንም በሰው ልማድ እናገራለሁ። እንዲህማ ከሆነ እግዚአብሔር በዓለም እንደምን ይፈርዳል? የእግዚአብሔር እውነት በእኔ ሐሰተኛነት ለክብሩ ከፍ ካለ እንግዲህ እኔን እንደ ኃጢአተኛ ለምን ይፈርድብኛል? በውኑ እኛ መልካም ነገር እናገኝ ዘንድ ክፉ ነገር እናድርግ እንደምንል አስመስለው የሚጠረጥሩንና የሚነቅፉን ሰዎች እንደሚሰድቡን ነን? ለእነርሱስ ቅጣታቸው ተዘጋጅቶላቸዋል። እንግዲህ ምን እንላለን? ከእነርሱ እንበልጣለን? አይደለም። አይሁዳዊንም አረማዊንም እነሆ አስቀድመን ነቅፈናቸዋል፣ ሁሉም ስተዋልና። መጽሐፍ እንዲህ እንዳለ፣ አንድስ እንኳ ጻድቅ የለም፣ አስተዋይም የለም፣ እግዚአብሔርንም የሚሻው የለም። ሁሉም ተባብሮ በደለ፣ በጎ ሥራንም የሚሠራ የለም፣ አንድስ እንኳ ቢሆን የለም። ጉረሯቸው እንደ ተከፈተ መቃብር ነው፣ በአንደበታቸውም ሸነገሉ። ከከንፈሮቻቸውም በታች የእባብ መርዝ አለ። አፋቸው መራራ ነው፣ መርገምንም የተሞላ ነው። እግሮቻቸውም ደምን ለማፍሰስ ፈጣኖች ናቸው። በመንገዳቸው ጥፋትና ጉስቁልና አለ፣ የሰላምን መንገድ አያውቋትም። በዐይኖቻቸውም ፊት እግዚአብሔርን መፍራት የለም። አንደበት ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ኦሪት የሚናገረው ሁሉ በኦሪት ላሉት እንደ ተነገረ እናውቃለን። ከኦሪት የተነሣ ኃጢአት ስለታወቀች ሰው ሁሉ የኦሪትን ሥርዓት በመፈጸም በእግዚአብሔር ፊት አይጸድቅም። አሁን ግን በኦሪትና በነቢያት የተመሰከረላት የእግዚአብሔር ጽድቅ ያለ ኦሪት ተገለጠች።
የሚያምኑበት ሁሉ ኢየሱስ ክርስቶስን በማመን በእግዚአብሔር ዘንድ ይጸድቃሉ። በዚህም ልዩነት የለም፣ ሁሉም ፈጽመው በድለዋልና እግዚአብሔርን ማክበርንም ትተዋልና። ጽድቅ ግን በኢየሱስ ክርስቶስ ቤዛነት ያለ ዋጋ በእርሱ ቸርነት ሆነ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስረያ አድርጎ አቆመው። ይህም ከጥንት ጀምሮ በበደሉት ላይ ጽድቁን ይገልጥ ዘንድ ነው። እግዚአብሔር ታጋሽ በመሆኑ እሺ በማለቱም እርሱ ጻድቅ እንደሆነ በኢየሱስ ክርስቶስም የሚያምኑትን እንደሚያጸድቃቸው ዛሬ ያውቁ ዘንድ ነው። ትምክሕት ወዴት አለ? እርሱ ቀርቷል። በየትኛውስ ሕግ ነው? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው የኦሪትን ሥራ ሳይሠራ በእምነት እንዲጸድቅ እናውቃለንና። በውኑ እግዚአብሔር ለአይሁድ ለብቻቸው ነውን? ለአሕዛብስ አይደለምን? አዎን፣ ለአሕዛብም ነው። የተገዘረውንም በእምነት የሚያጸድቅ ያልተገዘረውንም በእምነት የሚያጸድቀው እርሱ አንድ እግዚአብሔር ነውና። እንግዲህ በእምነት ኦሪትን እንሽራለን? አንሽርም፣ ኦሪትን እናጸናለን እንጂ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የቅዱስ ያዕቆብ መልእክት ምዕራፍ 3 ከቁጥር 13 እስከ ፍጻሜ ያለው ኃይለ ቃል እንዲህ ይላል። ከእናንተ ብልህና አስተዋይ ማን ነው? ከጠባዩ ማማር የተነሣ ሥራውን በቅንነትና በማስተዋል ያሳይ። ነገር ግን መራራ መቅናናትና መከዳዳት በልባችሁ ካለ አትመኩ፣ በእውነትም ላይ አትዋሹ። ይህች ጥበብ ከላይ የምትወርድ አይደለችም፣ ነገር ግን የምድር ናት፣ የሥጋም ናት፣ የአጋንንትም ናት። መቅናናትና መከዳዳት ባሉበት ስፍራ ሁሉ በዚያ ሁከትና ክፉ ሥራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂና ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 1 ከቁጥር 12 እስከ 15 ያለው ኃይለ ቃል እንዲህ ይላል። ከዚህም በኋላ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ለኢየሩሳሌም የሰንበት መንገድ ያህል የራቀ ነው። ወደ ማደሪያቸውም በደረሱ ጊዜ ጴጥሮስ፣ ዮሐንስ፣ ያዕቆብ፣ እንድርያስ፣ ፊልጶስ፣ ቶማስ፣ ማቴዎስ፣ በርተሎሜዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛው ስምዖን፣ የያዕቆብ ልጅ ይሁዳም ወደሚኖሩበት ሰገነት ወጡ። እነዚህ ሁሉ ከሴቶችና ከጌታችን ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድነት ለጸሎት ይተጉ ነበር። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። ምስባክ መዝሙር 44 ቁጥር 9 እስከ 10። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኁብርት። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ። የቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 46 እስከ 57 ያለው ኃይለ ቃል እንዲህ ይላል። ማርያምም እንዲህ አለች፣ ሰውነቴ እግዚአብሔርን ታከብረዋለች፣ ልቡናዬም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያውን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ታላቅ ሥራን ሠርቶልኛልና ስሙም ቅዱስ ነው። ይቅርታውም ለሚፈሩት ለልጅ ልጅ ነው። በክንዱ ኃይልን አደረገ፣ በልባቸው አሳብ የሚታበዩትንም በተናቸው።
ኃያላኑን ከዙፋናቸው አዋረዳቸው፣ ትሑታኑንም ከፍ ከፍ አደረጋቸው። የተራቡትን ከበረከቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ብላቴናውን እስራኤልን ተቀበለው፣ ይቅርታውንም አሰበ፣ ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም እንደ ተናገረው። ማርያምም 3 ወር ያህል በእርሷ ዘንድ ተቀመጠች። ከዚህ በኋላም ወደ ቤቷ ተመለሰች። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን።